እንግዲህ ቴዲሻ አሁን በምን ሁኔታ ላይ ነው ያለው?
ያው አሁን ያለሁት በሕክምና ላይ ነው እየታከምኩ ያለሁት በጦር ኃይሎች ሆስፒታል ነው። ሕክምናዬም በስፔሻሊስት ዶክተር ጥሩ ክትትል እየተደረገልኝ ይገኛለሁ።
እንደው መቼስ ብዙ ሰዎች ይሄን ነገር እየተነጋገሩበት ነበረ። እንደው በጣም ብዙ ሰዎች አዝነዋል፣ ምን ብለዋል። እንደው በድጋሚ እስኪ አሁን ደግሞ በአካልም ስለሆነ በስልክ ነው ከዚህ በፊት ስናነሳ የነበረውና ምን ነበር የሆነው? እንደው አስበሃል ወይስ እዚህ ድረስ የደረሰ ነገር ሲያጋጥመኛል ብለህ አስበህ ነበር?
ያው እንትን ስድብ አለ፣ ዛቻ አለ፣ አንዳንድ ነገሮች ጥላቻዎች አሉ። ያው የጠሉኝ እንግዲህ ኢትዮጵያን ስላልኩ ነው። በአቋሜ ነው የጠሉኝ። እንግዲህ እሱ እኔ እነሱ መብታቸው ነው ብዬ አክብሬያለሁ። እነሱ ግን እኔን መብቴ ነው ብለው አላከበሩም። ያው እስከ መጨረሻው እስከ መግደል ነው የደረሱት። አልተሳካላቸውም እንጂ ገለውኛል። ዙሮ እንግዲህ ይሄ ትንኮሳ እንግዲህ ሌላ በአካባቢያችን በልአ ይባላል። በልአ ማስነሳት ነው። እኔ በጣም በርካታ ሰዎች ተቆጥተዋል በዚህ ጉዳይ። ህዝቡ በጣም በቃ እንዴት ያለፈ ታሪኩን ያውቃሉ ወይ እስከ ማለት፣ ምክንያቱም የእረኛ ትግል ነው ይሄ። ዝም ብሎ ባለቤት አልባ ዝም ብሎ በቃ የሆነ አካል ይገደል ስላለ የሆነ አካል ስለ ጮኸ ብቻ ያደረጉት አላማ ቢስ ነው። ዞሮ ዞሮ ትንኮሳ ነው የምለው እኔ። ትንኮሳ።
እንደው አንዳንድ ጊዜ እኮ ለዚህ ምን አበቃህ የሚለውን ነገር ሰውም ይጠይቃልና ምን ነበር አንተ ስታደርግ የነበረው? የአንተ ተግባር ምን ነበረ? ምን ነበር ለግጭት አበቃ የሚባለው?
እንግዲህ እንደሰማው ከዛ ማለት እንትን ካሉ በኋላ በወሬም ደረጃም ከዛም በፊት መልእክቶቹ የሚሉት ምንድነው? አንድ ለምንድነው ስለ ወልዲያ ልማት የምታወራው፣ ስለ አስፋልት የምታወራው ነው አብዛኛው። እንደገና ደግሞ ከቀድሞም ከመጀመሪያው ከህልውና ዘመቻ ጊዜ ጀምሮ፣ ከጥቅምት 24 ጊዜ ጀምሮ፣ እንግዲህ ወያኔ ጀግናውን ኢትዮጵያ መከላከያ ሰራዊት በተኛበት ካረደች ጊዜ ጀምሮ የነበረኝ ቁጭት አለ እና ያን ቁጭት እኔ ራሱ መንግስት በያዘው አቋም እናደዳለሁ። ምክንያቱም እነዛ አጥፊ አካሎች አገር ነው የካዱት። መከላከያ እኮ አገር ነው፣ አገርን ነው የካዱት እና ከዛን ጊዜ ጀምሮ የነበረኝ ቁጭት አለ። በቃ መከላከያን በማለት ከመከላከያ ጎን በመሆኔ በተገኘው መድረክ ስለ መከላከያው ክብር፣ ስለ መከላከያው ጀግንነት፣ መከላከያ ይግባልን እየተባለ እኮ ስንት ሰልፍ ሲደረግ ነበረ። ወልዲያ መከላከያ ይግባልን እየተባለ ይካዳል እንዴ? መቼ ጊዜ ቆየና መቼ አጽማቸውን በትክክል ቀበር ነውና አሳረፍ ነውና። እንደውም አንድ ማህበር አደራጅቼ ነበረ። በገጠር ያሉ የተዋደቁ መከላከያዎችን በክብር እያሳረፈ የነበረ በገጠርም ያለ በከተማም እና እዚያ አካባቢ ራሱ አንዳንድ አመራሮች አሉ። እነሱ ያው እንትን ብለውኝ አግዘውኝ አንዳንድ ስራዎችን ሁሉ እየሰራን ነበረ። አጽማቸውን መሰብሰብ እንኳን አይደለም የጀግናው የኢትዮጵያ መከላከያ ሰራዊትን ይቅርና የህወሓት ኒኒበር ላይ ታስታውሳለህ? የህወሓትን ሰዎች በቃ ሰው ልጅ ከሞተ በኋላ መከበር አለበት። ያን አጽም እንኳን በክብር እየሰበሰብን ነበር። እንኳን አይደለም የወገን የጀግናው መከላከያ ይቅርና ማለት ነውና ለምን ስለ መከላከያው በቃ በተገኘው አጋጣሚ ይናገራል፣ ያከብራል። አሁን አሁን እንኳ ባለው ሁኔታ በቃ ድጋፍ አድርጋለሁ፣ ሞራል እሰጣለሁ። አይዟችሁ ለሀገር ነው የምከፍሉት፣ ለኮማንድ ፖስቱ ማለት ነው።
ኮማንድ ፖስቱ ማለት ነው።
እና ለሀገር ነው የሚከፈለው ይሄ መስዋዕትነት። ሰው አልገባውም፣ ሳይገባውም ተደናብሮም የገባለ እውነት ለመናገር የካድሬውም ስንፈት ነው። ለህዝቡ መንግስት አንድም ቀን ፋኖን እዋጋለሁ እኮ አላለም። ልዩ ኃይል ነው ያለው። ልዩ ኃይል መልሶ ማደራጀት ነው ያለው። ወደ መከላከያ፣ ወደ ፌዴራል ፖሊስና ወደ ተለያየ እንትን አስገባለሁ አለ። ይሄ መንግስት የራሱን ቅጥር የፈጠረለትን ወታደር ነው ሲፈልግ ልዩ ኃይል ሲፈልግ ፌዴራል ሲፈልግ መከላከያ ማድረግ የሚችለው የመንግስት ቅጥረኛ እስከሆነ ድረስ መንግስት ነው። አይ እኔ አቅልሃለሁ ልዩ ኃይሉን ወደ መከላከያ ያለው ሊያጠፉት ነው። ምንድነው የሚጠፋው? አገር ስለሆነ ስላደገ ከአካባቢያዊነት ስለወጣ ይሄ ነው አጀንዳቸው። በቃ ልዩ ኃይል ሲባል ፋኖ ተነካ ብሎ ገቡ ያልተባለው። ይሄን ደግሞ እዛው ቦታው ላይ ያሉ ልጆች ያውቁታል፣ ውሸት እንደሆነ ማለት ነው። የውሸት አጀንዳ ይዘው ገቡ፣ ህዝቡን አወናበዱት። አሁንም በተወናበደ አጀንዳ አመራሮች በየቀኑ ይገደላሉ፣ ቦምብ ይጣላል፣ ከተማ ያሸብራሉ፣ ሰው ይታገታል። ከሸኔ ባልተናነሰ የሳጋ እንትና ደቡብ ጎንደር መስመር አለ ጋይንት፣ ከሸኔ ባልተናነሰ መኪና እያሰሩ እስከ 100,000 ብር ይቀበላሉ። ይሄ ምን ማለት ነው? ምን ማለት ነው? ይሄ ተራ ሽብር ነው። እና እኔ ዙሮ ዙሮ ከዚህ በኋላ ባለው ነገር እንኳን ተረፍኩኝ። እነሱ ለመግደል ነበር ያሰቡት። የሚሰማ አካል ካለ እኒህን አካሎች ታግለን አካባቢያችንን ሀገራችንን ነፃ እናድርግ ነው። ይሄ ነው የኔ አቋሜ ይሄ ነው። በቃ ምንም ወዳ ወዲህ የምለው ነገር የለም። አቋሜንም በደንብ ያውቁታል። እንታገል፣ አንልፈስፈስ።
አዎ፣ ሁለት ቦታ እንደው እግራቸውን አንድ እግሩን እዛ አንድ እግሩን እዚህ የሚያደርግ ደግሞ እዛ በጣም በስፋት ይታያል ነው የሚባለው። በአንድ በኩል መንግስት ውስጥ አሉ፣ በሌላ በኩል ደግሞ ጫካ ያሉትን ደግሞ የማገዝ ነገር፣ ስንቅ የማቀበል ነገር የሚታይ እንደዚህ እንደዚህ አይነት ነገሮች እንዴት ናቸው እዛ አካባቢ ላይ?
አዎ፣ እና የበጠበጠው እሱ አይደለም። ትግሉን እኮ የጎተተው አንዱ አንተ ጋር ይመክራን ቁጭ ብሎ ከዛ ይሄ ተመከረ ብሎ ይናገራል። ለዛ አካል የአንዱ ትግሉን የበጠበጠው በሀቅ የሚታገሉ የሚዋደቁ ልጆች አሉ። ደግሞ በዛው ልክ አብሮ አንተ ጋር ልክ እንደ ጦሎታ ሐሙስ ማለት ነው። ይሁዳ አብሮ ቀርቦ የለ ከክርስቶስ ጋር፣ በቃ እንደ ጦሎታ ሐሙስ እኮ ግብዣ አብሮ ቁጭ ብሎ አብሮ ያንተን እንትን እየበላ፣ የብልጽግናን ወፍራም ደመወዝ እየበላ፣ ብልጽግናን እያማ የሚኖር እኮ ካድሬ የሞላበት ነው ያ አካባቢ። እና በጣም አስቸጋሪ ናቸው፣ አስቸጋሪ ናቸው። መንግስት ራሱን ይፈትሽ። መከላከያው ዋጋ እየከፈለ ነው። ከመከላከያው ጎን ልንሆን ይገባል። ለመከላከያ ክብር ልንሰጥ ይገባል። ጫካ የገቡ ልጆች እኛ ግድ የለም፣ ይኸው እኔ አልሞትኩም። እኔ የምለው አሁንም አልረፈደም። ጊዜ ሳያባክኑ ድል ለማያመጡበት ትግል ገብተው ከሚያልቁ መንግስት አቅም አለው። እንኳን አይደለም ይሄን አካል ህወሓትን አስተንፍሷል፣ ገብቷል። እና ይልቅ ያልሆነ ነገር አጀንዳ ይዘው አሁን የሚያነሷቸው አጀንዳዎች አሉ። አሁን ደግሞ ሰሞኑን በሚዲያ እየሰማሁ ነው፣ አብረናቸው እንሰራለን ይላሉ። አሁን ከቤኒሻንጉል ጋር ከነፃ አውጪ ግንባር ጋር ነው ያሉት። ከቤኒሻንጉል ነፃ አውጪ ግንባር፣ ከኦነግ ጋር፣ ከህወሓት ጋር ይላሉ። ልክ መንግስት ሲጠላቸው ይሄ ያለ አይደለ ተቃራኒ መሆን፣ የመንግስት ተቃራኒ መሆን እኮ ታሪካዊ ጠላቶችን ማቀፍ ማለት አይደለም። በቃ እነዛ አካሎች እኮ ያንን ህዝብ በደሉ ተብሎ አይደለ እንዴ ይሄ ሁሉ እንትን የሆነው? ታዲያ እነሱ ጋር ከተስማማህ ለምንድን ነው መንግስትን የምበጠበጠው? ከተስማማህ መንግስትም ይፈልገዋል። ዋናው መስማማት አይደለ እንዴ የሚፈለገው? ዋናው እዛ ጋር ያለው በቀስት እየተገደለ ያለው ህዝብ ተገደለ ብለህ ነው አይደለ ጫካ የገባው? ገዳያቸው ጋር ከተስማማህ ታዲያ ምን ከነዛ ተናነስክ? ወይ እንደነሱ አብረህ እዚህ ያለውንም በቀስት ልጨርስ ካልሆነ በስተቀር እኔ ብቻ ፖለቲካችሁ ግራ አጋብቶናል። አላማም ግብም የለውም። በቃ የሚሻላችሁ በሰላም እጃችሁን ሰጥታችሁ ገብታችሁ አገራችንን ያለብንን ነገር እየተመካከርን ከመንግስትም ያለውን ከመንግስት፣ በህዝብ የሚጠበቀውን በህዝብ፣ በቡድን የሚጠበቀውን ከራሳችሁ የሚጠበቀውን ነገር እስኪ ከራሳችሁ ሰው ራሱን ይመልከት። እስኪ መጀመሪያ ራሳችሁን እዩት። እስኪ ቆም ብላችሁ እውነታችሁን አስቡ። እውነት አላችሁ ወይ? እውነት ካላችሁ እናውራ። የምትሉትን ነገር ስለምናውቀው ያ የሚባለውን ነገር መንግስትም እየታገለበት ተፈናቃይ ነው ልመልስ እያለ ነው። እንዳይመለስ ግን የምታደርጉት እናንተ ናችሁ። በቃ አለች አንዲት ደግሞ እዛ ውጭ አለች አንድ፣ እሷ ናት አጀንዳ እየሰጠች ተፈናቃይ እንዳይመለስ። እንተዋወቃለን። በተፈናቃዩ ገንዘብ ይሰበሰባል፣ ይበላል። በቃ እኛ ጭራሽ የእነሱን ስድብ ለእኔ ያመጡታል። የሚገርም ነገር ማለት ነው። የእነሱን ስድብ አሁን እኔ ብከፈል ነው ወይ? እግዚአብሔር ያሳያችሁ። እንግዲህ በልመና ሳንቲም ነው የመጣሁት ከወልዲያ። እግዚአብሔር ምስክሬ ነው። እነሱ ብሩን እየበሉ እንደ በላተኛ ይቆጥራሉ። እነሱ ጥቅም እያገኙ እኛ እንደ ተጠቃሚ ይቆጥራሉ። በቃ ተጠቅመዋል። ጭር ሲል አንወድም። ሁከት ግርግር ከሌለ ሰላም የማይሰጣቸው በግጭት የሚነግዱ የግጭት ነጋዴዎች፣ የደም ነጋዴዎች እንተዋወቃለን። ይሄን የምትሰሩ ሰዎች በቃ ባካችሁ ለህዝባችን ስንል አርፋችሁ ተቀመጡ። ገበሬውማ ያመረተውን ቲማቲም እኮ መሸጫ አጥቶ አንድ ሳጥን 300 ብር ሸጠ። እንግዲህ ማዳበሪያ ስንት ገዝቶ ማለት ነው? 10,000 ብር ምናምን ገዝቶ ያመረተውን ቲማቲም በርካሽ እንዲሸጥ እኮ ያደረጉት ይኸው ግርግር ነው። እማይጠቅም ግርግር እንዴ! በቃ በግልጽ አጀንዳ ካላችሁ ኑ ቶሎ ተነጋገሩ፣ ተወያዩ። እና ይሄ ነው የምለው። ውቤ ዙሮ እንኳን
ይሄ አደጋ ካጋጠመ በኋላ እንደው እንትን ብለሃል፣ ምን ወጣኝ እንደው ይሄ ሁላ ነገር ሆኖ አደጋም ደርሶብኝ ምንም እንትን ሳልልም ተከፋይ ተብዬም ስለዚህ እርግፍ አድርጌ ተዋለሁ የሚል ስሜት አድሮብሃል?
እንደው የሚገርምህ ነገር ሞራል ነው የሆነኝ።
ጋሽማም ክትባት ነው ብለዋል። ሞራል ነው የሆነኝ ማነቃቂያ። ሲጀመር እኔ ማንም አይከፍለኝም፣ ከፍሎኝም አያውቅም። ከፍያለሁ የምትል የመንግስት አካል ወይም በእኔም ስም እየተጠቀማችሁ የሚሆን ስትኖራላችሁ እኮ ማለት ከያዝኩት አቋም አንጻር እንዲህ እንዲህ እያደረግን appreciate ም እያደረግነው ምናምን የምትሉ ሳኖሩ አቀሩ። ዙሮ ዙሮ እኔ 05 ሳንቲም ማንም ሰጥቶኝም አያውቅም። እንደውም ከማገኛት ሳንቲም ከማገኛት ነገር ጓደኞቼ thank you በዚህ አጋጣሚ እየጠየቃችሁም ውቤ አቤም ሁላችሁም በዚህ አጋጣሚ ማመስገን እፈልጋለሁ። የምትልኩልኝን ሳንቲምም ሆነ የምትሰጡኝን ሳንቲም ያው እኔ ዙሮ የምጠቀመው በእናንተ ነው እና በሌሎች ጓደኞቼ ነው። ከዛ ውጭ እስኪ እገሌ አባባሉ እኔ እንዲህ የምባል የመንግስት አካል ነኝ ሰጥቻለሁ፣ ወይም እኔ እንዲህ የምባል ድርጅት ነኝ ሰጥቻለሁ የምትል ካለህ ግለሰብም ዘመኑ አሁን እንኮዬ ነው። Statement ኡን ይዘህ ቁጭ በል በቃ እንዲህ ሰጥቼዋለሁ፣ ወይም በሰውም እጅ ሊሆን ይችላል በገሌ አባባሉ በኩል አድርሻለሁ የምትል ካለ እኔ የሚያታግለኝ ሀቅ ነው። እኔ የሚያታግለኝ ኢትዮጵያዊነት ነው። እኔ የሚያታግለኝ አገሬ ታሪኳን አውቃለሁ። ከእለት ወደ እለት ግን በእኛ ትውልድ እያፈረች ነው። በእኛ በቃ እያዘነች ነው። እኔ ያን ትውልድ ታሪክ ሰምቼ የዚህ ደግሞ በዚህ ትውልድ አካል በመሆኔ አፍራለሁ። እማፍረው በራሴ በሰራሁት ነገር አይደለም። አገር አልሸኩም፣ ባህር በር አልሸኩም፣ ብሔርን ከብሔር ጥላቻ ዘርቼ አላጋጨውም። ነገር ግን በዛ ውስጥ በዛ በ120 በ130 ሚሊዮን ህዝብ ውስጥ ተቆጥሬ አንድ ስለምባል ነው እና በጣም በዚህ ትውልድ እንትን በማለት ያፍራለሁ። እንዴት ሰው ስለ ሀገሩ ባህር በር እየተባለ አያስፈልገንም፣ በቃ እኛ ካልሆነ ምንም በቃ እንትን የለም እና ይሄ ነው ውቤ። ዙሮ እኔ ወደ ኋላ ወደ ትግልን ወደ ኋላ የምለው የለም። ጥሩ አታጋይ መሪ አግኝተናል። ኢትዮጵያ በድሏ እንዲህ አይነት መሪ ስላገኘች ልትኮራ ይገባል። ሰው ነው፣ ስህተት አለ። ስህተት ግን ራሳቸውን ክቡር ጠቅላይ ሚኒስትሩም ስለሚናገሩት ተቹን ብለዋል። በአግባቡ እስኪ በአግባቡ እንተች፣ ይሄን ይሄን ብለን ቆጥረን ምክንያታዊ ሆነን እስኪ እንተችና አላስተካክል የሚባል ነገር ካለ ትክክል። ነገር ግን ዝም ብሎ የኔ እንትን ካልሆነ የኔ ስሜት እንዲህ ካልተስተናገደ እያልን እንትን የምንል ከሆነ ይሄ ውሃ አያነሳም። ኢትዮጵያዊነት ጥልቅ ነው። ኢትዮጵያዊነት እንዲህ በሳንቲም በፈረንካ የምሸነግለው ነገር አይደለም። ምክንያቱም በደምና ባጥንት የተገነባች ሀገር ናት። ከምንም በላይ ህይወት ተሰጥቷል። አሁን ያለንበት እንኳ ቦታ የኮሪያ ዘማቾች ነው። የኮሪያ ዘማቾች ኮሪያውያን ኢትዮጵያውያን ብቻ አይደለም፣ ኮሪያውያኖች በክብር የሚያነሷቸው ኢትዮጵያኖች ረስተናቸዋል። ኢትዮጵያ ትፍረስ እያልን እንስ አይደለ ግን ኮሪያዎች በክብር የሚያነሷት ይችን ሀገር ትልቅ የሆነውን የህይወት መስዋዕትነት ከፍለው አገራቸውን ለዛሬ ስላበቁላቸው ነውና ክብር ለሚገባው ክብር እየሰጠን አገራችንን ኢትዮጵያን እናኩራ ነው የምለው። አመሰግናለሁ።
በጣም ከልብ አመሰግናለሁ። ጨርሰው ማለት ቴዲዬ፣ ሌላ ጊዜ ደግሞ በስፋት እንጫወታለን።
እሺ ውቤዋ፣ Thank you።
ተባረክ።